መከራ፣ ከብዙ መከራ፣ ከብዙ ውጣ ወረዶች አልፋ ዛሬ ላይ ህይወቷን በደስታ ታጅባ ትገኛለች። ከእህቷ ሀናንና ከእህቷ ቤቲ እጅ ወጥታ ጠፍታ ከጓደኛዋ ጋር ተገናኝታ እንግዲህ ጓደኛዋ የተንከባከባትና መጀመሪያ እንግዲህ ሳባ መናገር የማትችል እና እንዲሁም መራመድ የማትችል የአልጋ ቁራኛ ነበረች። ቤቲን በመድኃኒት አድክማት ሀናም በረሃብ እንደጎዳቻት እንግዲህ እንደምንም ታግላ ከቤት ጠፍታ ከጓደኛዋ ጋር ተገናኝታ ዛሬ ላይ እንግዲህ መናገርም ችላ እንደ ልቧም ሙሉ ጤናዋ ተመልሶ ከጓደኛዋ ጋር ህይወቷን እየመራች እና በደስታ ታጅባ ትገኛለች ማለት ነው። እንግዲህ ቤቲ ደግሞ እንደለመደችው ሀናን እንደ ሳባ አድርጌ ቁጭ አደርግሻለሁ እያለች እየፎከረች ነበር እና ሳባ እንግዲህ አምልጣታለች። በእሷ ምትክ ደግሞ ሀናንም እንደዛው ልታረግ ሙከራ እያደረገች ነበርና እንግዲህ ቤቲ ለሀናን ውሃ በመድኃኒት ሰጣት ነበር ማለት ነው። እንግዲህ ሀናንም ደግሞ ያንን ውሃ ጠጥታ የጠጣች አስመስላ ነገር ግን አስቀይራታለች። እንግዲህ ሀና በጣም አታምናትም ቤቲ ማለት ነው። መልሳም ወደ ቤት ያስገባቻት በእሷ ሰበብ ሳባን ያመጣች ታመጣልኛለች ብላ እንጂ አምናት ወይም ደግሞ እህቴ ብላ አይደለም። ከወጣቻት ከመንገድ ዳር ወደ ቤት የመለሰቻት ቤቲ ማለት ነው። ቤቲም ደግሞ እንግዲህ ለኩኩ ወይም ለቤት ሰራተኛዋ ተመልሻለሁ፣ የጎዳና መንገድ ትምህርት አስተምሮኛ ከጥፋት የተስተካከል ያለሁ እያለች እነሱን ለመጉዳት አሁንም እዛው ጥፋቷ ላይ ትገኛለች ማለት ነው። ቤቲም እንግዲህ መድኃኒቷ አልሰራላትም፣ አልተሳካላትም ያሰበችው ማለት ነው። ሀናም ሳባን ፍለጋ ላይ ናት እንግዲህ ካሁን ላይ። ነገር ግን ሳባ ከጓደኛዋ ጋር ጥሩ ህይወትን እያሳለፈች ነው ማለት ነው። እንዲሁም ሳሚ ጓደኛዋ የሳባ እንግዲህ ለሳባ ስልክ ገዝቶ surprise አድርጓታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። በያላችሁበት አላህ በረካ የላችሁ እያልኩኝ ተከታታይ ሳባ ድራማን እንግዲህ ዛሬ ቀጣዩን ደግሞ እንግዲህ በቀደም ለማስታወስ ያክል ቤቲ ምግብ ልትበላ ነገር ግን ኩኩ ወደ ኩሽና ስመጣባት ይቺ ሀናን ምግብ ፈልጋ ነበር እና እሷ እንግዲህ ምግብ ላይ አድርጋ መድኃኒት ልትሰጣት አስባ ነበር ምግብ የሰራችው ማለት ነው ቤቲ። ነገር ግን ምግቡን ይዘሽላት ሂጂ ውሃውን ላምጣልሽ ብላ ምግቡን ኩኩ ስትሰጣት ሰራተኛይቱ እሷ ደግሞ ውሃ ውስጥ መድኃኒት ጨምራ ውሃ መጣውልሽ ብላ እንግዲህ ውሃ አቅርባላት እየሳቀች ተመለሰች ማለት ነው። ነገር ግን ያው ሀናን በቀደም ተናግራለች። ያኔ ሁልጊዜ ትነግራታለች እንደማታምናት ማለት ነው። ምክንያቱም በቀደም ለሳባ እንደዚህ እያደረገች ስለምትደርስባት ሳባንም የጎዳቸው በዚህ ምክንያት ስለሆነ ሀናን አሁን ላይ በጣም ጥንቃቄ ታደርጋለች ማለት ነው። ከዚያ በኋላ ቤቲ ውሃውን አስቀምጣላት ለሀናን ስትመጣ ስትመለስ ኩኩን ጠርታት እንግዲህ ሀና ለምንድን ነው ኩኩ ለምንድን ነው ውሃ እሷ ያመጣችልኝ አንቺን አይደለም እንዳምጭልኝ ያልኩሽ አለቻት። አይ እኔ ልውሰድላት እኮ በላይ ነው አለቻት። እኔ እሷ ልጅ እንደማላምናት ታውቂያለሽ፣ ስለዚህ የውሃ ቀይርና አምጪ አለቻት። ኩኩ ውስጥ ያን ቤት ያመጣችው መድኃኒት ጨምራ እንግዲህ እሷ ኩኩ ደግሞ ቀይራ በዛው ብርጭቆ መጣችላት ማለት ነው። እንግዲህ በእሷ ሀሳብ ቤቲ ያንን ውሃ ሀናን ጠጥታው ያው እንግዲህ መድኃኒቱ የሰራላት መስሏን ነበር። ነገር ግን ሀናን ራሷን ተጠብቃለች፣ ትጠራጠራለች፣ እንደማታምናትም ደግሞ ነግራታለች ማለት ነው። እንግዲህ ሀና በፊት ስትጠጣው ቤቲ ሳቀች። ማለት ለምንድን ነው የምትስቂው? ዝም ብለሽ እያለቻት ነበር። ውሃውን አንቺ ያመጣሽው መስሎሽ ነው እንዴ እያለቻት ነበር። ከዛ ገብታ ያው ያንን ያደረገችው ስታሳያት እንግዲህ ቤቲ በጣም ተናደደች። ገብታ በቃ ይችን አረመኔ በምንድን ነው የምዘልቃት እያለች እንደውም አለቅሽም፣ በቅርብ ሰዓት ነው አንቺን የምገላገልሽ፣ በቃ ማስቀመጥሽ እያለች አሁን እንደውም ፉከራዋ ላይ ናት ማለት ነው። አትሸነፍም አልሸነፍ ባይናት እና እንደዚህ እያለች ስትናደድ ክላሷ ገብታ ቤቲ ሀናን ደግሞ ሰምታት ክላሷ ትመጣለች። አንቺ ልጅ ምንድነው ከራሱ ከምትጣል ምለፈልፊው ስትላት፣ ኧረ አለፈለፍኩም መስሎሽ እንደሆን እንጂ አለቻትና አይ የለፈለፍሽ ነው መሆንሽ ነው ስትላት፣ አይ ምንም ነገር አለፈለፍኩም ግን ሀና እኔ አንቺ ምንም ነገር አላረግም፣ እኔ አሁን ላይ አቅም የለኝም አንቺን ማሸነፍ ወይም ደግሞ ቅዋ የለኝም እያለቻት ነበር። እና ምን ሆነሽ ነው እያለቻት እና የሆነ ነገር ግን የሚታየኝ የሆነ ነገር ሰርተሽ አልሳካልሽ ያለሽ ትመስያለሽ ምናምን ስትላት ደነገጠች ማለት ነው። ምክንያቱም ሰምታታለች እንግዲህ መደብ ውስጥ ውሃ አድርጋ ሳጠጣላት ስቀርት ነው በዛ ነው የተናደደችው እሷ። እና ቆይማ ግን ለምንድን ነው የማታምነኝ እህትሽ ነኝ ምናምን ነገር እያለቻት ነበር። ከዚህ በኋላ ትታት ወጣች ማለት ነው። እንግዲህ ሀና እንግዲህ ያው እንትናን ኩኩን ያው ታስጠነቅቃታለች። ተከታተያት ስለምትላት አታምናት ማለት ነው። እንግዲህ ሳባ ደግሞ ጓደኛዋ ከቤት አውጥቶ ወደ መዝናኛ ቦታ ጉብኝት ቦታ ይዟት ሄዶ እያዝናናት ነበር ማለት ነው። እና በጣም ፊቷ ላይ ትንሽ ደስ አላላትም ነበር። እና ምን ሆነሽ ነው ግን ደስታ አይሰማሽም ፊትሽ ላይ አይታየኝም ምናምን እያለን ነበር ሳሚ። እና ተወዲያ ተወዲህ ታያለች፣ በጣም ፈርታለች ሳባ ማለት ነው። አው ያው ደስ ቢለኝም ቦታው በመጣም ግን ውስጤ ደስታ አሰማኝም። ምክንያቱም ያቺ ሀናንና ቤቲ እጃቸው ረጅም ነው፣ ብዙ ሰው እያስፈራሩ ነው አለችው ማለት ነው። ያው ሳባ ለጓደኛዋ አሁን እኮ ብቻሽን አይደለሽም እኔ ጋር ነኝ፣ እኔ ጋር ነሽ መሆንሽ ትጨነቂያለሽ እያላት ነበርና አንተ ጋር መሆኔ በጣም ያስደስተኛል። ነገር ግን ያው እያስፈለገች ስለሆነ ወይም ደግሞ በብዙ እያስፈራራች ስለሆነ ነው እያለችው ነበር። አትፍሪ፣ እኔ ታጠገብሽ ነኝ፣ ከጎንሽ ነኝ እያላት ነበር። እንግዲህ ሳባ ያው እያስፈለገቻት ወይም ደግሞ ያንን ያሳለፈችውን መከራ ስላየች ያንን ያሳለፍኩትን መከራና ስቃይ መድገም አልፈልግም እያለችው ነበር። ምንም ካሁን በኋላ ምንም አትሆኚ፣ ከጎንሽ ነኝ እኔ ያለሁልሽ እያላት ነበር ሳሚ ማለት ነው። እንግዲህ ቤቲ ከሀናን ጋር እንግዲህ ትክክል ይዛለች። እሷም ደግሞ ሀናንም ደግሞ ምንም አታምናትም ማለት ነው። እንግዲህ ሳባ ከጓደኛዋ ጋር ከሳሚ ጋር እየተዝናናች ነው። እንዲሁም ደግሞ ሀናን ከቤቲን እንግዲህ ተቆጣጠሪያት አተማንያት ስትላት ኩኩ ደግሞ እኔ ግን የተለየ የሆነ እንትን ያደበች መስሎኛል፣ ስነ ስርዓት ያኔ ያደረገች ይመስለኛል እንደዛ ስትላት አንቺ ካመንሻት እዛው ራስሽ እኔ ግን አላምናትም እያለቻት ነበር። ኩኩ እንደውም ሳባ እንደው ጠፍታ ቀረች ምናምን ስትላት አዎ አልተገኘችም፣ ግን ደግሞ ትገኛለች፣ ማግኘት ግዴታ ነው እያለቻት ነበር ሀና ማለት ነው። እንደው በደህና ትገኝ እያለች ነበር ኩኩ። እኔ ለሷ ደህንነት አይደለም ግዴታ ስለምታስፈልገኝ እንጂ እያለች ነበር። ወይ ጭካኔ ግን ሀናን እንግዲህ ግን የሆነ ዘመድና የሆነ ጓደኛ ጋር የሄደች መሰለኝ ወይ ትሄዳለች አብዘያቸው ነበር ኩኩና የሆነማ የሚያግዛት ሰው አለ፣ የሆነ ዘመድ ጋር የሚያግዛት ሰውማ አለ። ያን ደግሞ አጣራለሁ አገኛታለሁ እያለች ነበር ማለት ነው። እንግዲህ ሳባ አሁን ላይ ግን ጓደኛዋ ነው ታጠገቡ ያለው። እንግዲህ ጓደኛዋ ጋር ምሳ ራበኝ እንብላት እያላን ነበርና መዝናኛ ቦታ እንሂድ ምናምን ስትለው ቤት ያኔ እዛ ቦታ የምትዝናናበት ቦታ እዛ ከወደድሽው ደግሞ እንቆይ እያላን ነበር። ወድጄዋለሁኝ እያለች ግን ርቦኛ እያለች ነበር። ምሳ እንግዲህ አዘው አስመጡ። ምሳ እየበሉ ከዛው መካከል እንግዲህ ስጦታ ደግሞ ገዝቶላታል ማለት ነው። እንትና ሳሚ ማለት ነው ለሳባ በጣም የምትፈልገውና የምትወደው ነገር ነው የገዛ፣ የሚያስፈልገን ነገር ነው። እንዲሁም ደግሞ አባቴ ከሞተ ወዲህ ከአጠገቤ የሚሆን ሰው አንድም የለም ነበር። ዛሬ ላይ ግን አንተ ማግኘቴ ከአጠገቤ ስለሆንክ በጣም ደስ ብሎኛል እያለች እያመሰገነች ነበር።
እንግዲህ ስጦታውም እሱ ደግሞ ስልክ ነው የገዛላት፣ ስልክ ገዝቶላታል ማለት ነው ሳሚ ጓደኛዋ። አሁን ላይ ሳባ በጣም በደስታ ታጅባለች፣ ከጎኗ ሰው አላት። ከዚያ በኋላ እንግዲህ ሳባ ሳሚን ስራ እንድፈልገኝልኝ እፈልጋለሁ፣ ስራ መስራት አለብኝ እያለችው ነበርና የምንድን ስራ በይ፣ አንቺ እኮ አሁን ላይ ተጎድተሻል፣ የእረፍት ሰዓት ማግኘት አለብሽ፣ ወደ ጤናሽ መመለስ አለብሽ፣ እረፍት ማድረግ አለብሽ፣ የምን ስራ ነው እያላን ነበር። አይ ግዴታ መስራት አለብኝ እያለችው ነበር እና አይ ግዴታ ያው ግዴታ አንቺ ስራ ማን ያረገብሽ መጀመሪያ አሁን እረፊ አሞሽ ነው የከረምሽ ምናምን እያላን ነበር። እና ደግሞ ስትሸሪ ራሴ ስራ ፈልጌ አስገባሻለሁ እያላት ነበር። ከዚያ በኋላ እንግዲህ እየተጫወቱ እየሄዱ መጨረሻ ላይ እንግዲህ ሳሚ ሳባን እንግዲህ ትምህርቷን እንድትቀጥል እየነገራት ነበር። እኔ ግን ስራ ምናምን ነገር የምትይውን ነገር ትተሽ የተውሽውን ትምህርትሽን ቀጥይ እያላት ነበር። ኧረ ጭራሽ የመቼ የተውኩን ትምህርት ነው የምቀጥለው? በጣም እኮ ቆየ ምናምን እያለችው ነበር። የማይሆን ነገር ነው እያለች ነበር። አይ እንዲሁ እንትን የጀመርሽውን በቃ እንኳ ጨርሽው እያላት ነበር እና የሚሆን አይመስለኝም እያለችው ነበር። አይ በቃ እኔ አስቤበታለሁ ይሆናል እያላት እያስገደዳት ነበር እና እንግዲህ አስቤበታለሁ እያለችው ነው ማለት ነው። እሱ ግን ጎበዝ ጓደኛዋ ነው። ወደ ትምህርት እንድትመለስ እያሰበ ነው ማለት ነው። እንደዚህ ያለ መልካም ጓደኛ ያው እህቶቿ ቢገፏትም ስንት መከራ ቢያሳርፉባትም ጥሩ ሰው ዛሬ ላይ አግኝቷት ተራሷ አልፎ ወደ ትምህርት የሚወስድ ሰው አግኝታለች ሳባ ማለት ነው። መገፋት ጥሩ ነው። እንግዲህ ቤቲም ደግሞ ስራዋ ሀናን ስላወቀችባት በጣም ተጨንቃለች። ያወቀችብኝ በቃ እያለች በጣም ተናዳለች። ምክንያቱም ሴሯን የምታሴረውን ሴራ ሰምታት እንግዲህ አቀባታለች ማለት ነው ሀናን እና ቤቲ በጣም ተናዳለች ማለት ነው። እንግዲህ ሀናን ወደ እናቷ ጋር እየሄደች ነበር። ኩኩን እንግዲህ ተከታታያት የምታደርገው ሁሉ እያቸን ነበር። እንዲሁም ደግሞ ወደ ውጭ ሐኪም ቤት ብላ ወጣ ኩኩ ሳትከታተል ቀርታ ሀና ሳትነግራት ቀርታ ሀናና ኩኩ ተጣሉ ማለት ነው። በቃ እሷ የምታደርገው ሁሉ ተከታተልሽ ንገሪኝ እያለች ነበር። ሁለተኛ ግን እንደዚህ እንዳትይ ተቤት ተወጣሽ ንገሪኝ ለኔ እያለች ነበር። እንግዲህ ሀናንም ወደ እናቷ ጋር ሄደች። ተከታታያት የምታደርገው ሁሉ ነገር ምን ያሳውቅኝ አለቻ ማለት ነው። ቤት እንግዲህ ሀናን የት እየሄደች ነው ስትላት እናቷ ጋር ነገ ትመጣለች እያለች ነበር። ኩኩ እኔ የምልሽ አንድ ጥያቄ ልጠይቅሽ አለቻት። ስንትናን ቤቲ ማለት ነው። ኩኩን ምን ነበር ስትላት ሳባ ግን አግኝታታለች ሀናን አይደል አለቻት። ኧረ አላገኘቻትም አልተገኘችም። እንዴት ታዲያ ተረጋግታ እንደዚህ ቁጭ አለች እያለቻት ነበር ቤቲ። አይ እንግዲህ እንደምታገኘት ተጠራጥራ እንደው እያቻን ነበር። ኩኩ ደግሞ ለቤቴ እንደምታገኛት እንግዲህ ተስፋ አድርጋ ነው እያለቻት ነበር። እኮ እንዴት ነው ታዲያ እንዴት ነው የምታገኛት? ተስፋው ምንድን ነው እያለቻት ነበር። እሱን ምን አውቄ እንግዲህ እየፈለገቻት ነው ዞሮ እያለቻት ነበር ማለት ነው። እንግዲህ ገብቼ ልተኛ ብላ ገብታ ተኛች ማለት ነው። መጨረሻ ላይ ግን ኮኮ ያየችው ነገር በጣም አስደንግጧታል። እንግዲህ ሐኪም ቤት ሄጄ ተመርምሬ የመጣሁ ልጅ ልወልድ ነው 9 ወር ገብቶኛል እያለች ነበር ቤቲ ማለት ነው። ገብቼ ልተኛ ምግብ ስትላት አይ ምግብ አልበላም ተነስቼ በኋላ በላለሁ ተራበኝ ብላ ወደ ክላሷ ቤቲም ስትገባ ከዛ ደግሞ ትንሽ ተቆየች በኋላ እንግዲህ ያው ልጅ አረገዝኩ ያለችው ልጇ ሞቶባታል። ሻርቧን ለብስ እንትን እያለች ስለሆነ እንትን እያለች ነው ልጅ አርግዣለሁ ያለችው እንግዲህ ቤቲ ማለት ነው። ከዛ በራፉን ከፍት ስታረግባት እንግዲህ ኩኩ ያየችው ማመን አቅቷታል ማለት ነው። ኩኩ እንግዲህ እና ሀናን የገንፎ እህል እህትሽ አይደለሁ እንደምንም ብሆን ለምን የገንፎ አታዘጋጅልኝም ሀናን ብላ ቤት እየጠየቀቻት ነበርና አይ እንግዲህ ሰው እህቴ ስለሆንሽ ሳይሆን ሰው ስለሆንሽ ብቻ አዘጋጅልሻለሁ እያለቻት ነበር ሀናና ኩኩን ሰሞኑን የገንፎና የጥብት እናዘጋጃለን እያለቻት ነበር ሀና። አዎ በደንብ አድርጌ ነው ማረስሽ በገንፎ እያለች ኩኩ ደግሞ ነበርና ለሀንትና ማነው ቤቲ ማለት ነው። እንግዲህ ቤቲ ወደ ክላሷ ገብታ ልትተኛ ስትል እንግዲህ ይሄን የተጠቀጠቀችውን ቢጃማ ስታወላልቅ ኩኩ አይታ ደንግጣለች ማለት ነው። ያረገዘችውን ልጅ እንግዲህ የት ነው በጣም እንደው የት ነው እያለች ልብሱን ስታወላልቅ አይታ ደንግጣለች ኩኩ ማለት ነው። እንግዲህ ቀጣይ ምን እንደሚሆን ላይ ከባድ ነው። ብቻ የቤቲ ድራማ ቤቲ ስራ ማለት በጣም ያስቃል። እና እንግዲህ ኮተቷን ሁላ አርግዣለሁ ብላ ስጠቅጥቃ የምትዞረውን እንግዲህ 9 ወር ደረሰ፣ 9 ወር ገብቷል። እንግዲህ ኩኩ አይታለች ማለት ነው እንዳላረገዘች ቤቲ ኩኩ አይታለች ማለት ይህን እንግዲህ ለእናንተ ነግራታለች። ቀጣውም እንደሚሆን እና እንግዲህ እንጠብቃለን ማለት ነው። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ማለት ነው ቤተሰብ ሁኑ። ቀጣይ እንጠብቃለን። ጠብቁ። መጣሁ መጣሁ።